አማን ይቀጥል ስለገባ። ኤፒግኖሲስ መታሃል አይደል? ይሰማል?
አለው አለው አለው። አንተ ድንቅ ሰው።
በቃ አስተባብር እንግዲህ።
Wow, it's amazing። አማንዬ ጀምር።
እኔ አንድ 5-6 ደቂቃ መውሰዴ ስለማይቀር ያነሰ አወራለሁ የሚል ሰው ካለ ይቅደም፣ ችግር የለም።
እሺ ኤቢዬ አለ። ኤቢዬ ጀምርና።
እሺ። በጣም እንዴት ናችሁ? ሁላችሁም ሰላም። በጣም የሚገርም የሚገርም ነገር ነው የሰማሁት። ቃሌ ብቻ ትለያለህ ትለያለህ። በእውነት ጌታ ይባርክህ። ከ debate ኡ በላይ decent ነበረ ማለት በጣም ዲሲፕሊን ያለው፣ መደማመጥ ያለው፣ ግን ደግሞ ጥያቄዎችህ መመለስ አልቻለም። በሚገርም ሁኔታ እኔ በዚህ ደረጃ መልስ መስጠት ይቸገራል ብዬ አልጠበቅኩም። እና አንዳንድ ሶስት ነገሮች ልናገር ውይይቱ ላይ። በአጠቃላይ በጣም amazing ነው። በደንብ አድርገህ ነው argue ያደረግከው። እኔ እርግጠኛ ነኝ ልደትም ሆነ ሲሰሙት የነበሩ ሰዎች በእርግጠኝነት መናገር እችላለሁ ይህን ጉዳይ reconsider ያደርጉታል። እንደገና የሚያጠኑት፣ እንደገና የሚያስቡበት፣ እንደገና የሚመራመሩበት ጉዳይ እንደሚሆን ምንም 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 ጥርጥር የለኝም። በተከታታይ የላካቸውን ጥያቄዎች በፍጹም ሊመልሳቸው አልቻለም። ግን ሶስት ነገሮች ልናገር። አንደኛ፣ አዲሱ መደበኛ ትርጉም በተመለከተ የግርጌ ማስታወሻው ብዙ ጊዜ የሚጠቅሱት፣ ዛሬም የጠቀሰው፣ ጓደኞቹም የሚጠቅሱት የቤተ ክርስቲያን የእምነት አንቀጽ አይደለም፣ የቤተ ክርስቲያን አቋም አይደለም። ግለሰብ የመጽሐፍ ቅዱስ አስተማሪዎች በግላቸው የመሰላቸውን ከክፍሉ ተነስተው የሚሰጡት ማብራሪያ ነው። እንዴት ይሄን መረዳት ያቅታቸዋል? እዛው ስማቸው የተዘረዘሩ ምሁራን የግል ሀሳባቸውን የግል አቋማቸውን ያስቀመጡበት ነው። ስለዚህ አዲሱ መደበኛ ትርጉም እያነሱ ከታች ያለውን ማብራሪያ እየጠቀሱ ልክ የፕሮቴስታንት የወንጌላውያን አማኞች የእምነት አንቀጽ አቋም ዶግማ አስመስለው አይናገሩ። ይሄን ስህተት ሲሳሳቱ ምን ያህል ሩቅ እንደሆኑ ነው ማስበው። ሁለተኛ፣ ባርነስን የመሰሉ ከ200 ከ300 ዓመት በፊት የነበሩ የመጽሐፍ ቅዱስ ምሁራን የግል አስተያየታቸውን ያስቀመጡትን ከ STEP፣ ከ Bible.org፣ ከጉግል ምናምን እያመጡ የቤተክርስቲያን አቋም የቤተክርስቲያን መግለጫ አድርገው አያስቀምጡት። አሁንም አንደኛ እነዚህ individuals ናቸው፣ የግል አስተያየቶች። ሁለተኛ actually አንተ እንደጠየቅከው ያንን ጥቅስ ተንተርሶ ዶግማ ሲያደርገው ወይም prescriptive ሲያደርገው፣ prescriptive አድርጎ ይሄው እዚህ ጋር ስለሰገደ መስገድ አለብን ለቅዱስ ብሎ ቃል በቃል አልተናገረም። STEP Bible ላይም እኔ አውጥቼ እያየሁት ነበረ። ሶስተኛ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ ከእናንተ የመጽሐፍ ቅዱስ scholar ውስጥ ለመላእክት መስገድ ወይም ለቅዱሳን መስገድ ክልክል ነው ያለ አንድ ምሁር ጥራልኝ ይላል። እኔ ደግሞ ያላለ አንድ ምሁር ያምጣልኝ። ያሉትን አሁን ልዘረዝር ይችላሉ። ቢያንስ አንዱን ዮሐንስ ራእይ ላይ ብዙዎቻችን የምንጠቀምበት የሚገርም commentary የሰራውን የክሬግ ኤስ ኪነርን የእነሱ መምህራን ዮሐንስ ወንጌልን የሚጠቀሙት የሚጠቅሱበት ጊዜ ሁሉ አለ፣ ሰምቼ አውቃለሁ። ኪነር ዮሐንስ ራእይ ምዕራፍ 3 ቁጥር 9 ቃል በቃል "The angel's explicit prohibition of worshipping him may be guarding against certain syncretic practices among Jews of Asia Minor in which some worshipped angels." በኤዥያ ማይነር በባዕድ አምልኮ ለመላእክት ስግደትን የሚያሳዩ አካላት ስለነበሩ explicit prohibition of worshipping him፣ በግልጽ እንዳያመልከው እንዳይሰግድለት የከለከለበት ምክንያት ያ በባዕድ አምልኮ በኤዥያ ማይነር የነበረው ልምምድ ወደ ቤተ ክርስቲያን እንዳይገባ ሊከለክለው ስለፈለገ ነው።
The emphatic demand that God alone is to be worshipped ይላል ክሬግ ስኪነር። God alone is to be worshipped challenges all forms of idolatry, including those offered the emperor in the name of loyalty to the state ይላል። ለማንም ሊሰገድ አይችልም፣ ለእግዚአብሔር ብቻ ነው። ባዕዱ አምልኮ መጥቶ ቤተክርስቲያን እንዳይገባ በግልጽ ነው የከለከለው angel ኡ። እቺን ልምምድ ደግሞ ከየት ነው ያመጣት? ይሄን ሀሳብ ደግሞ ከየት ነው ያመጣኸው ብሎ explicitly ነው የከለከለው። ስለዚህ አንድ ምሁር እንኳ፣ አንድ የፕሮቴስታንት ምሁር፣ አንድ የወንጌላዊ አማኝ ምሁር ራእይ ምዕራፍ 3 ቁጥር 9 ተጠቅሞ ለቅዱሳን ወይም ለመላእክት ስግደት እንደሚገባ ያስረዳ ክፍል የለም። Okay, overall የነበረው discussion በልደትም በኩል በአንተም በኩል it's so decent፣ በጣም አሪፍ ነው። ብዙ መደናቆር ይኖራል ብዬ ፈርቼ ነበር። ቆንጆ ነው። Absolutely astonishing ለኔ። You are so amazing ቃል፣ I'm proud of you። ጌታ በእውነት ጸጋን ለሌሎችም ለእኛም ብዙ የምታስተምረን፣ ብዙ ነገር የምጠቅመን ወንድም አድርጎ ስለሰጠን ስለአንተ ጌታን አከብራለሁ። ጌታ ይባርክህ። ተባረክ። በጣም ተባረክ ሁላችሁ። Thank you።
ቃሌ mute ላይ ነህ።
ተባረክልኝ bro፣ እግዚአብሔር ይባርክ። አሪፍ explanation ሰጥተህናል። ተባረክ። ምናልባት የገቡ ሰዎችን፣ ያወሩ ሰዎችን እንትን እናደርጋለን አይደል?
አዎ፣ እያወረድን እንቀጥላለን። ዛሬ በጣም የሚደንቅ ጊዜ ነበር። ማን ነው የሚያወራው?
ጆ መልህቅ በተገኘበት ይግባ፣ በተገኘበት ይሰማል።
እሺ፣ እኔ ላውራና
እሺ።
Yeah፣ ኤቢ ያወራውን ያክል ነው የማወራው፣ ከዛ በላይ አልሄድም። ዛሬ በጣም ደስ ብሎኛል። ልደትን by the way ቀጥሎ comment የማደርገው professional አይነት አይደለም። Professional አይነት ሳወራ ደግሞ አሁን professional አወራለሁ እላችኋለሁ። Okay፣ እማወራው ቀጥሎ ኦርቶዶክሳውያን ቢሆኑ የሚያወሩትን ነገር ነው ማወራው። Okay፣ ሰብሰብ ብሎ ሲያወሩ፣ አንድ ቤት ከፍቶ ሲያወሩ የሚያወሩትን አይነት approach ነው የማወራው። Okay፣ ታዲያ ያንን ሳወራ እንዴት ታወራለህ የሚል ጥያቄ ቢቀርብ I'm sorry፣ ነገ reaction ቪዲዮ መስራቴ ስለማይቀር ማለት ነው። ልደት I'm sorry ስሜን ስለጠቀስክ በሌለውበት ያው ምን ካልሽ ማርያም ታውጣሽ የሚባል ነገር አለ እና ስሜን በሌለውበት ስለጠራ ነገ በወቀጣ ቪዲዮ እመጣልሃለሁ። ሙሉ ጥያቄና መልሱን screen record እያደረኩ ነበርና ጥሩ edit አደርግልሃለሁ። Anyways፣ የተነሱ ሀሳቦች ምንድን ናቸው? Okay፣ አንደኛው በጣም የሚያስቀው ፊሊፕ ቻፍን ለምን ትጠቅሳለህ? ፕሮቴስታንት ነው አለ እና እነዚህን ሰዎች ልደት ቃልን ጨምሮ ያሉ ቲክቶዶክስ apologist ኦችን quotation አጠቃቀም እንዴት እንደሆነ ገና ሀሁ ማስተማር ይኖርብናል ማለት ነው። Quotation አጠቃቀም እንዴት እንደሆነ፣ how to use book reference A to Z የሚል lecture ልንሰጣቸው ይገባል። ለምን? አንድ ሰው ከእምነቱ የተነሳ አይደለም quotation ኑ የሚጸድቅለትና የሚፈርሰው። Atheist ቢጠቅስ እንኳን credible source ከሆነ ትጠቀመዋለህ። Okay፣ ትጠቀመዋለህ። እና ሌላ ጊዜ እናንተ አንደኛው ማን ነበረ የሆነ ቀን የገባንበትና ስለ ስግደት ስናወራ I think Antioch ማን ነው፣ Ignatius of Antioch ነው፣ አንድ ወዳጅ አለ የሚያወራ ማለት ነው። እና እሱ ልጅ የፊሊፕ ቻፍን መጽሐፍ ነው የሚጠቀመው። ከፍቶ የሚያነበው ያንን ነው። ለምን? Credible source ስለሆነ። ካቶሊኮችም ይጠቀሙታል፣ ኦርቶዶክሶችም ይጠቀሙታል። ልደት ቃል እንዴት quotation መጠቀም እንዳለበት አያውቅም። ለምን ፕሮቴስታንት ትጠቅስብኛለህ ይላል። ለምን ፕሮቴስታንት ትጠቅስብኛለህ? ይሄ እኔም ደርሶብኛል አንዴ አሁንም ከቲክቶዶክስ አቃቢያን ራሱ ሉተር የጻፈውን ካላመጣልኝ አልቀበልም ብሎኛል። ማን ነው? አኬ ማለት ነው። አልቀበልም አልቀበልም screenshot ይዞ መጥቶ ሙግት ያቀረበ ቀን ማለት ነው። እና Quotation አጠቃቀም ልመዱ። ፕሮቴስታንት ስለ quote ስላደረገ or ካቶሊክ quote ስላደረገ ሳይሆን quotation ኑ credible ነው ወይ የሚለው or scholarly ነው ወይ የሚለው ነው የሚጠናው እና በጣም ፈገግ ያደረገኝ ነው። ምናልባት ይሄንን ቪዲዮን reflection ኑ የምታይ ከሆነ ለሌላ ጊዜ ማን quote አደረገው ሳይሆን quote የተደረገው ትክክል ነው የሚለው ነገር check ማድረግ ይኖርብሃል። ሁለተኛ ሀሳብ፣ አዲሱ መደበኛ ትርጉም አስተምሯል ስግደት እንደሚገባ አለ። አላስተማረም። እኛን ቁጭ አድርገህ ትቀጥፋለህ። አላስተማረም። በዚህ ምክንያት ለጴጥሮስ በመሰገዱ ምክንያት የአክብሮት ስግደት ይገባል። ወንጌላውያን አማኞች ሆይ ጧፍ ያዙ፣ ጉዝጓዝ ያዙ፣ ሻማ ለኩሱ፣ ስዕል አስቀምጡና ዳይ ወደ ስግደት የሚል ትምህርት ያስቀመጠ መጽሐፍ የለንም የለንም። እኛን ቁጭ አድርገህ ልትቀጥፍ አትችልም። አላስተማረም። አዲሱ መደበኛ ትርጉም አላስተማረም። ቀን ሰይም፣ የሆነ ቅዱስ አስቀምጥ፣ ቄጠማ ጎዝጉዝ፣ ድፎ ድፋ፣ የሆነ ነገር ትለኩስና ፊቱ ማልል የሚል ትምህርት አላስቀመጠም። መጽሐፋችን ላይ አትቅጠፍ። ነገ በ reaction በደንብ እየሳኩ ስለምሰራ ቶሎ ልለፈው። ይሄንም ሶስተኛው ባርነስን ጠቅሷል። የባርነስን commentary ጠቅሷል እና ባርነስ እንግዲህ በጣም extensive የሆነ commentary የሰራ ሰው ነው። Like ከ200 ዓመት በፊት something, I think Methodist scholar ነው እና profound reverence ነው ያለው። Profound worship አላለም። Profound bowing down አላለም። Profound reverence bro እኔም አቀርባለሁ። Profound reverence ማለት ልደት ቃል ነገ ሲሰማ እንግሊዝኛ ቅድም ቃሌም ብለዋል። እንግዲህ እንግሊዝኛም ላስተምር ወይ ሲለው ነበርና እንግሊዝኛውን ማወቅ ከፈለግ profound reverence ማለት በጣም የሚገርም አይነት አክብሮት ማለት ነው እንጂ ተንበርክኮ መማለል፣ ጧፍ ይዞ መሄድ፣ መስገድ፣ መነሳት፣ ቀን መሰየም፣ ስዕል ማስቀመጥ የሚል ትርጉም የለውም። Profound reverence እኔ ለጠቅላይ ሚኒስትሩ አለኝ። Profound reverence እዚሁ ላሉ ባለስልጣናት አለኝ። Profound reverence ለመጋቢዎቼ አለኝ። Profound reverence ን ግን immediately ሄደህ ስግደት ብለህ ልትፈታው አትችልም። አምልኮ ብለህ ልትፈታው አትችልም። ስለዚህ የእንግሊዝኛ እጥረትም ጭምር ያየንበት ነው። ነገ በ reaction ቪዲዮ ስለምወርድበት አሁንም ቶሎ ልለፈው። ሶስተኛው አራተኛው እዩ ጩፋ፣ I'm sorry፣ እዩ ጩፋ መጥቷል ለ reference እና አቻ የሆነ argument ሲመጣ እንግዲህ ዶክተር ዘበነን አላመጣንም። ጨረቃና ኮከብ የሚሰብከንን ዶክተር ሮዳስን አላመጣንም። ጨሌ እየቆጠረ ጅን የሚያባረውን ማን ነው መምህር ማን ነው? እሱንም አላመጣንም። ለ argument base የተደረገው Bible ና የቤተክርስቲያን አባቶች ናቸው። ሲጀምር የቤተክርስቲያን አባቶች ግዴታ የለብንም by the way because we believe in sola scriptura። ምክንያቱም አባቶችም ቢሆኑ በመጽሐፍ ቅዱስ ለመዳኘት ራሳቸውን ያቀረቡ ስለሆነ እነሱን እንደ supreme authority ሳይሆን የምንጠቀመው ምናልባት ለዛ ነገር የሚጠቅም ነገር አስቀምጦ ከሆነ በሚል እንደ supplementary authority ነው የምንጠቀማቸው፣ እንደ ቀጣይ እንደ ተቀጥያ ነገር። ዛሬ እነሱ መጥቀስ ያለባቸው ነገር በሙሉ ሲጠቀስ የነበረው ከወንጌላውያን side ነው። አባቶች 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 ሲሉ ሲያዝጉን ነበር የሚውሉት። እንዲህ ብሎ የጠቀሰ አባት አለ? ልደት ቃል ምን ይላል? ቆይ አሁን ቃላት አንድ mimic ላድርግና ቃሌ ምን ይላል? ይሄን ክፍል ጠቅሶ ለቅዱሳን ስግደት ያስፈልጋል ብሎ ያስተማረ የቤተ ክርስቲያን አባት አለ ወይ? ልደት ቃል እሺ ልመልስልህ፣ አሁን ልመልስልህ። እኔ የምጠቅሰው ከእናንተ መጽሐፍ ነው። በኢየሱስ ስም ጌታን በጣም በቃ ማለት ሆዴን ይዤ እየሳኩ ነበር ስሰማ የነበረው። አይ የእኛ መጽሐፍ አይደለም የጠየቅኩ። አንዴ አንዴ ጆሮውን ኮርኩርና ስማ። የጠየቅኩ ለንጉሱና ለዳዊትና ለእግዚአብሔር ተሰገደ የሚለውን ክፍል ጠቅሶ፣ የቆርኔሌዎስ ቤተሰብ ላይ happen ያደረገውን ጠቅሶ፣ ራእይ 3 ላይ ያለውን፣ ራእይ 20 ላይ ያለውን ጠቅሶ በዚህ ምክንያት ለቅዱሳን የጸጋ ስግደት or ሌላ ስግደት አይነት ያስፈልጋል ብሎ ያስተማረ አለ ወይ? አንተ ለምን ሌላ ቦታ ትሄዳለህ? እኔ የፕሮቴስታንት መጽሐፍ ልጥቀስልህ። እኔን ልደት እኔን አይዞ አይዞ። እና ዛሬ እዩ ጩፋና አባቶች ናቸው እንትን ሲባሉ የነበሩት። እዩ ጩፋን እንግዲህ በሚታወቅ መልኩ ልምምዶቻቸውና አካሄዳቸው በአብያተ ክርስቲያናት ህብረት ሳይቀር ውግዝ ከመ አርዮስ ተብሎ የሚቆጠሩ ልምምዶች ያላቸው ግለሰቦች ናቸው። ማንም እነሱ እንደ authority የሚቀበል አማኝ የለም። በቃ እዩ ጩፋ አድርጓልና ይሄ የመጽሐፍ ቅዱስ አካሄድ ነው or የፕሮቴስታንት መልክ ነው ብሎ የሚቀበልም የለም።
ስለዚህ መግቢያው ሲጣፋ የተካሄደበት አካሄድ ዛሬ ቁልጭ እውነትን ነው። By the way ቅድም ያልከው መነጽሩ ጠቅሞታል። እኔ አይኑ ማየት ፈልጌ ነበረ በመሀል። መነጽሩ በጣም አንደኛ blur የሆነ መነጽር ነው። ልክ ጭጋግ የሸፈነው አይነት፣ ይሄ ወደ ገጠር ስትሄዱ መኪና ጭጋግ የሸፍነው የለ፣ መንገዱን አያሳይም ምናምን፣ እንደዛ አይነት መነጽር መሆኑ አይኑን እንዳናይ ከልክሎናል እንጂ አይኑን ብናየው ጥሩ ነበረ፣ እንዴት እየመለሰ እንዳለ ለማየት። የመጨረሻው አንድ point ላንሳ። ስግደት ለእግዚአብሔር ብቻ ነው መቅረብ ያለበት የሚለውን ሀሳብ እስቲ ያለ የቤተክርስቲያን አባት አለ ወይ የሚል ነገር እንትን ከማን ነው ከወንድማችን ከልደት ቃል ተነስቶ ነበር እና በጣም ብዙ አባቶች አንስተዋል። By the way አራት፣ አምስት፣ ስድስት የሚሆኑትን immediately እዚህ ጋር መጥቀስ እንችላለን። Maybe በኋላ time ካለ እኔ ላወራ እችላለሁ። ባሲል the Great ን ልጠቅስላችሁ እችላለሁ። ዮሐንስ አፈወርቅን ልጠቅስላችሁ እችላለሁ። ቆጵሪያኖስን ልጠቅስላችሁ እችላለሁ። የአሌክሳንድሪያውን ቀሌሜንጦስን ልጠቅስላችሁ እችላለሁ። And ዮስጦስ ሰማዕቱን እና ኢራኔስ የሊዮኑን እነዚህን ያሉበትን quotation ኑን ቃል በቃል እያደረግን ማለት ነው። ምናልባት ረጅም ሰዓት ስላወራው ማለት ነው። እና ሌላው መጨረሻ ላይ ምናልባት 20 ሰከንድ ብቻ ማወራው ከአማን ጋር ትገባለህ ወይ በ solus Christus ወይም በክርስቶስ ኢየሱስ ብቻ በሚለው የሚለውን እንግዲህ እኔ ነኝ text ያደረኩለት ለቃሌ፣ ጠይቅልኝ ያልኩት ማለት ነው። ጠይቅልኝ፣ ቶሎ ጠይቅልኝ ከኔ ጋር ቀጣይ ይሄ የሚገባ ከሆነ፣ ምክንያቱም ያው ከጥቂት ቀናት በኋላ ስለምመጣ ማለት ነው officially back ስለማድረግ እና አማን ይጠይቀኝ ብለዋል። እንግዲህ በዚሁ አጋጣሚ በግልም አወራሃለው ልደት፣ በዚህ በኩል በቃሌም በኩል የተላለፈልህ የኔው ድምፅ ነው። በዚህም ደግሞ አሁን ላይ comment በማደርግበት session እየተላለፈ ያለው የኔው የአማን ሻሎም ድምፅ ነው። ቀጣይ ከኔ ጋር በ solus Christus ትገባለህ፣ አጋንንታዊ መሆኑን ታሳያለህ እና በፈጠረ አምላክ እዩ ጩፋና እስራኤል ዳንሳን እንግዲህ reference አድርገህ እንዳታመጣ፣ የምትጠየቀው ከመጽሐፍ ቅዱስና ከታሪክ አንጻር ስለሆነ ማለት ነው። ጸጋና ሰላም ይብዛላችሁ።
Bless you, brother። ሳሚ አንደኛ ነው የገባው።
እንትን እኔ ልናገርና ልውጣ አንድ ጊዜ እድል ከሰጣችሁ።
ቀጥሎ ደግሞ ለምን እንዳወራው ራሱ ኤፒግኖሲስ ትፈቅዳለህ? ቀጥል።
አይ ናትዬ አልፈቅድልህም። በጣም ይቅርታ።
እኔም ቶሎ አውርቼ በወጣ ደስ ይለኛል። ምናልባት ግን
እሺ ሳሚዬ፣ ሳሚዬ ቀጥልና ናትዬ ወደ አንተ እንመጣለን።
He's the boss። ቀጥሉ።
Thank you ኤፒግኖሲስ። ቃሌ bro፣ ከረጅም ጊዜ በኋላ ነው ዛሬ ያየሁህ። Good to see you። አምሮብህ አመት በዓል መስለሃል እና በጣም ነው ደስ ያለኝ እና ደግሞ በጣም ነው የኮራሁብህ እውነት ለመናገር። ጌታ ኢየሱስ ይባርክህ። በቃ ከአጀማመርህ፣ ከዲሲፕሊንህ፣ ጸልየህ መጀመርህ እና በጣም ነው የወደድኩት ከሱ ጀምሮ። Plus ደግሞ for real እግዚአብሔር እንደተጠቀመበት አምናለሁ። ይሄንን ውይይት አሁን ካለው ከዝም ብለን እኛ ይሄ ከ intellectual rigor ኡ ከምናየው ከ intellectual discourse እና presentation ባለፈ እግዚአብሔር ለወንጌል ዓላማም እንደተጠቀመበት አስባለሁ። ምክንያቱም በቃ exposed ነው የሆነው፣ exposed ነው የሆነው። ይሄ ሰዋዊ ልምምድና አጋንንታዊ ልምምድ በደንብ ነው exposed የሆነው። ምክንያቱም በጣም ደስ የሚሉ መሞገቻዎች ነበር ስታቀርብለት የነበረው። በሶስት መንገድ ነው እኔ observe ያደረኩትኝ ስታቀርብ የነበረውን መሞገቻዎች። የመጀመሪያው ከመጽሐፍ ቅዱስ አንጻር በቀጥታ prescriptive text ኦች ካሉ እንዲያመጣ ስትጠይቀው ነበር። So የለም፣ አንድም የአዲስ ኪዳን ጸሐፊ ይህንን ሲያረግ እንዳልነበረ ማሳያ ነው። ለዚህ ትምህርትና ለዚህ ልምምድ ድጋፍ የሚሆን ምንም አይነት አዲስ ኪዳናዊ text እንደሌለ፣ ምንም አይነት አዲስ ኪዳናዊ ground እንደሌለ፣ ምንም አይነት New Testamental theology እንደሌለ መጽሐፍ ቅዱሱ ላይ በደንብ አርገህ exposed አርገሃል። ለዛ ነው በጣም እግዚአብሔር ተጠቅሞበታል ብዬ የማምነው። በጣም በ humility ነው ስትጠይቅ የነበረው። ካለ አሳይ እያልክ ስትጠይቅ ነበረ። ከየት ይምጣ? ድሮም መጽሐፍ ቅዱሳዊ ground የሌለው ትምህርት፣ መሰረት የሌለው ትምህርት ምንም አይነት reference ሊመጣ አይችልም። ከዛ ባለፈ ደግሞ እንግዲህ እዚህ ቲክቶክ ላይ ቅድምም አማን ሲል እንደነበረ እዚህ ቲክቶክ ላይ አንድ በጣም ሳክስ አለች አይደለ? አባቶች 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 የሚል። እናንተ ከዚህ ከ500 ክፍለ ዘመን የጀመረ ሐዋርያዊ ቅብብሎሽ የሌለው የታል? ዛሬ ሐዋርያዊ ቅብብሎሽ የት ገባ? የት ገባ? ሐዋርያዊ ቅብብሎሽ ዛሬ የት ገባ? እኔ በጣም የእውነቴን ነው የምላችሁ፣ እዚህ ያላችሁ ሰዎች ይህንን በደንብ observe አድርጋችኋል ብዬ አስባለሁ። ዛሬ ሐዋርያዊ ቅብብሎሽ የት ገባ? የለም። ውሸታሞች ናቸው። እኔ ዛሬ የ integrity issue፣ የ loyalty issue ነው ያየሁት። ጌታ እንደ ክርስቲያን፣ እንደ መንፈሳዊ ሰው፣ ሰው መጽሐፉ ላይ በዚህ መጠን አምጾ፣ በዚህ መጠን ተጣሞ ለማሳት ሲሞክር እና ራሱንም ሲሸውድ በጣም ነው የታዘብኩት። በተለይ ደግሞ አንድ የተመቸችኝ እንትን አለች፣ "My goodness" የምትል አባባልና ስላቅ በቃ ማለት የለም። አንድም አባት ሲያመጣ አላየንም። አንድም አባት apostolic fathers ንም church fathers ንም ምንም quote ሲያደርግ አላየንም። ከዛ quote ሲያደርግ የነበረው ግን ምንድን ነው? እዩ ጩፋን ነበረ። በጣም ነው surprise የሆንኩት። በጣም ደግሞ አውቄያለሁኝ ገና አንድ ማሳያችሁ ቪዲዮ አለ ሁለተኛው round ላይ ሲል ያቺን quote ሊያደርግ እንደሆነ ማለት ነው። ምን ሊያደርግ ነው የገባው ነው ያልኩት እኔ። ዛሬ እዚህ debate ላይ ምን ሊያደርግ ነው የገባው? ድንገት እግር ጥሎት ጎራ ያለ ነው የሚመስለው። By the way ተነጋግራችሁ officially ቀጠሮ ቀጥራችሁ ሳይሆን እግር ጥሎት ድንኳን ሰብሮ እንደገባ፣ ድግስ ላይ ድንኳን ሰብሮ እንደገባ ሰው ነው ሲደናበር የነበረው። እና በጣም የሚታይ መበላለጥ ነበር። የሚታይ አይነት የተገለጠ win ነበረ። በጣም በሚገርም ሁኔታ ማለት ነው። እና ይሄ ለመሰከስ አይደለም፣ ለመፎገር አይደለም፣ እዚህ ጋር ቃሌ እንዲሞቀው አይደለም። ግን እዚህ ያላችሁ ሰዎች ቢያንስ እግዚአብሔር እድል እየሰጣችሁ ነው ብዬ ነው የማስበው። እድል እየሰጣችሁ ነው። የወንጌልን እውነት እንድታውቁ፣ መጽሐፍ ቅዱሳዊውን ትምህርት እንድታውቁ እድል እየሰጣችሁ ነው። በሃይማኖት ጎራ ድንጋይ ከመወራወር ባለፈ የእውነት መጽሐፍ ቅዱሳዊ ትምህርት የቱ ነው የሚለውን እንድታውቁና ካላችሁበት የጨለማ ትምህርትና አካሄድ እንድታመልጡ እግዚአብሔር እድል እየሰጣችሁ ነው ብዬ ነው የማስበው። እንደዛም ትንሽ አለፍ ብላችሁ ማሰብ አለባችሁ ብዬ አስባለሁ። Apostolic succession ግን እኔ ብዙ ጊዜ እላለሁ apostolic succession አይደለም፣ apostolic succession ነው ያለው። ሳክስ ነች። Apostolic sucks ነው እንጂ succession የለም እነሱ ጋር። ምክንያቱም ምንም አይነት ነገር ላይ by the way ነገ ስንገባም እስከ ዛሬም ስናወራ ምንም አይነት apostolic succession ያለው ትምህርት ለሰው የሚያቀርቡት ስግደት፣ ወደ ሰው የሚያደርጉት ልመና፣ በአጸደ ነፍስ ላሉ ሰዎች የሚያደርጉት ጸሎት ምንም አይነት apostolic successional ground የለውም። You see, so ዛሬ እነዚህን ነገር ነው በደንብ ግልጥ ብለው እንዲታዩ ያደረገው። የመጨረሻው እና ሶስተኛው ደግሞ እኔ በጣም የታዘብኩትኝ አንተ ማን ነው ጥራልኝ ስጠቅስለት እኔ የፕሮቴስታንትን authority አልቀበልም ያለው፣ oh my God።
ሻፍን ነው።
ሻፍን ስትጠቅስለት የፕሮቴስታንት authority እንዴት ትጠቅስልኛለህ ብሎ
NewAdvent.org ራሱ እንደ reference የሚጠቀመውን ሰውዬ ነው ፕሮቴስታንት ስለሆነ አልቀበልም ያለው።
Exactly, by the way ማለት ነው። ራሱን ሻፍን በሌላ issue ላይ እኔ አሁን ማንሳት አልፈለግም። እሱን issue እየጠቀሱ እዚሁ ያሉ ቲክቶክ ላይ ያሉ ወንድሞቹ defend ሲያደርጉ ነበረ። ሌላ ሌላ issue ላይ ማለት ነው።
እንዴ!
አሁን ዛሬ እሱን አንተ
የካቶሊኩን ራሱ የካቶሊክ ታመጣለህ ሲለኝ ግራ ገባኝ። እንዴ፣ New Advent ን ሲጠቀሙ አይደል የሚውሉት? ማለት New Advent ን ሲጠቀሙት ነው የሚውሉት። የካቶሊክ side Catholic Answers ን ሲጠቀሙ ነው የሚውሉት ሁለቱንም ማለት ነው።
ሌላ ምን አላቸው? ከ New Advent Exactly፣ ከጉግል አታምጣልኝ ከ New Advent አምጣልኝ የሚሉ ናቸው እኮ፣ በጣም የሚያስቁ ናቸው እኮ። እና ካቶሊክ by the way New Advent ን ባትሰራላቸው ኖሮ እዚህ ቲክቶክ ላይ ያሉ ወጣቶች ምንም አይነት refer የሚያደርጉት ነገር የላቸውም። ከዛ የካቶሊክን reference አታምጣለህ። በጣም የገረመኝ ግን ማለት ነው ከዛ ባርነስን አመጣልህ ለአንተ። ባርነስ ኦርቶዶክሳዊ ነው። ባርነስ የቤተክርስቲያን አባት ነው። Even እሱን እንኳን ሲያመጣ መልሰህ እዛው እሱ ላይ ደግሞ ቆመህ አድርጉት ብሎ ያስቀመጠበት አይነት አቀማመጥ አለ ወይ ብለህ ደግሞ ያነሳኸው መከራከሪያ አለ። Even ከፕሮቴስታንትም መልሰህ ጠይቀኸዋል። ከመጽሐፍ ቅዱስ ጠይቀኸዋል። ከቤተክርስቲያን አባቶች ጠይቀኸዋል። ከዛ ደግሞ ከፕሮቴስታንትም authority ጠይቀኸዋል። ምንም ያመጣው ነገር የለም ከመሳቅ በቀር፣ ከመሳቅ በቀር። እኔ ያየሁት ዛሬ በቃ መሳቅ ነው። እና ይሄንን ብዬ ላብቃ። እዚህ ጋራ ቲክቶክ ላይ የመጣ ነው ወንጌል ለመስማት ከሆነ፣ ወንጌልንም ደግሞ ለመስራት ከሆነ፣ ኦርቶዶክሳውያኖች እባካችሁን ይህንን ጥሩ እድል ተጠቅማችሁ ወደ ብርሃን ኑ፣ ወደ ዘላለም ሕይወት ኑ። ከመበሻሸቅ ያልፋል ሕይወት። ይህንን ነው ማለት የምፈልገው። ቃሌ bro፣ እኛ ነገ ተነገ ወዲያም ስለምንገባበት እኔ እዚህ ጋር ላብቃ። Thank you፣ ተባረክ። You are blessed።
ወንድሜ ተባረክ፣ ጌታ ይባርክ። ስላገኘው ደስ ብሎኛል ከብዙ ጊዜ በኋላ። Bless you።
ቃልዬ በዛው thank you ሳሚ፣ በጣም ጸዴ ነገር ነው ያቀረብከው። እንግዲህ ዛሬ መጽሐፍ ቅዱስን እንደማይቀበሉ አይተናል። አባቶችን ጭራሽ የትኛውንም አባት እንደማይቀበሉ፣ even አትናቴዎስ ፍጡር ለፍጡር አይሰግድም ብሎ ቢዘጋላቸውም ጭራሽ አባቶችን አይቀበሏቸውም። የሐዋርያዊ ቅብብሎች እንደሌላቸው አይተናል። አምጥተውት ለእዩ ጩፋ እንደሰጡት አይተናል። የራሳቸውን even የኦርቶዶክስ theologian ን አይቀበሉም። Even የቤተ ክርስቲያኑን መጽሐፍ፣ ቃል ቅድም የያዝከው መጽሐፍን ራሱ እሱን አይቀበሉም። ምንም መከራከሪያ አልመጣም። መከራከሪያ የመጣው አሁን ያሉትን የኦርቶዶክስ የፕሮቴስታንት theologian የጻፉት፣ እሱም ያላሉትን በማለት ሲሟገቱ አይተናል ነው። ምንም ካልተቀበሉ ታዲያ ክርክሩ ምን ነበረ? እንግዲህ ነገ ከነገ ወዲያ ታዩታላችሁ ቪዲዮን፣ ባዶ እንደቀሩ አይተናል ማለት ነው። ከመጽሐፍ ቅዱስ እስከ ሐዋርያዊ ቅብብሎች ባዶ የነበረበት discussion debate ነበርና ከላይ ልጀምርላችሁ። መጽሐፍ ቅዱስ አይቀበሉም። መጽሐፍ ቅዱስ translation አይቀበሉም። አባቶችን አይቀበሉም። አንድም አባት ሲጠቀስ አልሰማንም። እንግዲህ በሐሰት የተገኘ ሰነድ አምጥቶ ለማስረጃ ሲደረግ በጣም የሚያስቅ ነው። ሐዋርያዊ ቅብብሎሽን ባዶ አድርገውታል ዛሬ። Even የቤተ ክርስቲያናቸውን መጽሐፍ ክደውታል ዛሬ። የራሳቸውን አስተማሪዎች ሁሉ አይቀበሉም። ስለዚህ እኔ ክርክሩ በ15 ደቂቃ ውስጥ 15-0 እንደፈረሰ ነው ያየሁትና ድንቅ ጊዜ ነበር። ቃልዬ፣ ናትዬ፣ ለአንተ ከመስጠት በፊት ግን ዳኒ ቀድሞም ስለነበረ ዳንዬ አውራና ታወራለህ፣ እሱ ስለሚቸኩል። እኔ ግን ከዛ በፊት እዚህ መጥተው ለመጽናናት የሚሞክሩት ነገር ምንድን ነው? እውነትን መካድ አይቻል። እንግዲህ ማለት comment ስር ገብቶ ለመጽናናት መሞከር እኮ ከባድ ነው። ነገ ከነገ ወዲያ ታዩታላችሁ እኮ፣ ቪዲዮ ይወጣል እኮ። እና ብዙ ጊዜያችሁን ባትፈጁ ጥሩ ነው። እውነት ልባችሁን ለእውነት ብትከፍቱ ጥሩ ነው። ዳንዬ ቀጥል።
የቤተክርስቲያን አባት እንትና ከሆኑ ቀርቷል።
ዛሬ የሰማነው ነገር በቂ ይመስለኛል እና ብዙ ጉድለቶችን አይቻለሁ። እኔ ከልደት አንጻር ማስረጃ ብሎ የጠቀሰው መጽሐፍ ቅዱስ ውስጥ እዚህም እዛም የተጠቀሱ ታሪኮችን ነው። ሲጀመር ከታሪክ ተነስቶ አስተምሮ አይመሰረትም። ትእዛዝ አለ ወይ? ሐዋርያት ያስተማሩት ትምህርት አለ ወይ? አድርጉ ተብሎ የተጻፈ ነገር አለ ወይ? እነዚህ ነገሮች ናቸው መታየት ያለባቸው። የሆነ ሰው እዛ ጋር አድርጓልና ስለዚህ እኛም እናድርግ አይባልም። አስተምህሮ ከበስተጀርባ አለ ወይ? ይሄ ነገር ያኛው ሰውዬ ሲያደርግ እኛ ደግሞ እንድናደርገው የሚያስችለን ግልጽ የሆነ ትዕዛዝ ወይንም ደግሞ የተጻፈ ነገር፣ እንደው ደግሞ logically ም ከበስተጀርባ ሊገነባለት የሚችል ነገር ካለ፣ እንደው በአጠቃላይ መጽሐፍ ቅዱስ በውስጥ አዋቂነት ከሚናገራቸው ነገሮች ተነስቶ ያንን ነገር እንድንፈጽም የሚያስችለን ነገር ካለ ያም ይታያል። እንደ ሁል ጊዜ ለእያንዳንዱ ነገር ቃል በቃል የተጻፈ ነገር መኖር አለበት ባንልም ማለት ነው። እና ለፍጡራን የሚደረገው ስግደት በአምልኮ context ማለት ነው። ቃሌ ቅድም ይህን ሁለቱን ግልጽ አድርጎ ተናግሯል። እግዚአብሔር አምላካችንን በጸሎት ለማምለክ በፊቱ ለመቅረብ በቆምንበት በዛው ሁኔታ ሆነን ለፍጡራን የምንሰግደው ስግደት አለ ወይ? በዛኛው context ወገኖቼ መጽሐፍ ቅዱስ ውስጥ ያንን የሚያመለክት አንዳችም ነገር የለም። ሰዎች መላእክት ሲገለጡላቸው ደንግጠው ሰግደዋል። በጣም የሚያከብሯቸው ሰዎች ፊት ለፊታቸው ሲመጡ ሰግደውላቸዋል። ለምሳሌ ቆርኔሌዎስ ለጴጥሮስ እንደሰገደው ማለት ነው። ነገር ግን ደግሞ ልክ እዛ ጋር እንደተጻፈው ቅድም እኔ እንደውም በጣም ሲገርመኝ ነበር፣ ልደት አትስገድልኝ ያለበትን አሳየኝ ብሎ ሲጠይቅ ተነሳ እኔም እንዳንተው ሰው ነኝ ማለት ምን ማለት ነው ወገኖቼ? ማለት አማርኛ እየተወራ ከሆነ ግልጽ ነው። ከዚህ በላይ ምን ተብሎ እንዲጻፍ ነው የተፈለገ? እኔ እንዳንተው ሰው ነኝ፣ ስለዚህ ተነሳ ማለት አትስገድልኝ ነው አይደል እንዴ? ስለዚህ እንደዚህ ታሪኮች እዛም እዚህም መጽሐፍ ቅዱስ ውስጥ አሉ። እነዚህ ታሪኮች ሲፈጸሙ የተሰገደላቸው አካላት እንደከለከሉ የተዘገበባቸው አጋጣሚዎች አሉ፣ ያልተዘገበባቸውም አጋጣሚዎች አሉ። Okay። ስለዚህ እነዚህ አሁን በምን context ነው የሆኑት? ቅድም ቃሌ በግልጽ ተናግሯል። ይሄንን በባህል አውድን የተደረጉት በዛ ዘመን ሰዎች በሰዎች ፊት በሚያከብሯቸው አካላት ፊት በዛ መልኩ ሰላምታ ሲሰጡ ስለነበረ፣ አክብሮታቸውን ይገልጹ ስለነበረ ከዛ አንጻር ሲያደርጉ እናያለን። ይሄ ማለት አንድ ሰው ቤተ ክርስቲያን ውስጥ ወይንም ደግሞ የአምልኮ ቦታ ላይ ወይንም ደግሞ በግሉ የጸሎት ስፍራ ላይ ሆኖ እግዚአብሔር ፊት ለጸሎት ሲቀርብ ለፍጡራን በዛ መንገድ መስገድ አለበት ወይ? ያንን ያስይዘናል ወይ ብለን ካልን ያው ምላሹ አሉታዊ ነው የሚሆነው። የቤተ ክርስቲያን አባቶች እንደው በጣም ይጠቀሳሉ ብዬ እኔ ጠብቄ ነበር። የፍልሚያ ሜዳው እሱ ይሆናል ብዬ ጠብቄ ነበረ። ግን ያ ሲሆን አላየንም። ሲጠቀሱ የነበሩ ነገሮች እንግዲህ ለማስረጃም ብቁ ያልሆኑ ነገሮች ናቸው። እንደው ልደትዬ እርሙን አንድ የቤተ ክርስቲያን አባት ቢጠቅስ እርሱ ራሱ ያው ጽሁፉ የኋለኛው ዘመን ሐሰተኛ ጽሁፍ ሆኖ ተገኝቷል። እነ ባስሌዎስ ፊሊፕ ሻፍን አልቀበልም ሲል ነበር። ፊሊፕ ሻፍ ማለት እኮ በጥንት አበው ጽሁፎች ረገድ ቁጥር አንድ ተብሎ ሊጠቀስ የሚችል ሊቅ ነው ወገኖቼ። ከሱ በላይ ማንም ሊጠቀስ አይችልም። ስለዚህ ቅድም አማን ይህንን ጥሩ አድርጎ ተናግሯል። አንድ ሊቅ ቦታው ላይ መሆኑ ማለት ለዛ የሚያበቃ እውቀት እና ቅቡልነት ያለው ሰው መሆኑ በቂ ነው እንድንቀበለው። ሃይማኖቱ ይሄ ነው ያ ነው ብለን ሳንፈርጅ ከኛ ሃይማኖት ወገን የሆነ ሰው ሊዋሽ ይችላል። ከሌላ ሃይማኖት ወገን የሆነ ሰው ደግሞ እውነት ሊናገር ይችላል። ዋናው ነገር ግን መሰረት ሊሆነን የሚገባው ሰውየው በጉዳዩ ላይ በቂ ጥናት አድርጓል ወይ የሚል ነው። ካቶሊክ ተጠቀሰ፣ ፕሮቴስታንት ተጠቀሰ፣ ሁለቱን አልቀበልም አለ። ሁለቱን ካልተቀበለ ከሱ ወገን ደግሞ እነዚህን ድምፆች የሚቃወም ልክ አይደሉም የሚል ድምፅ አለ ወይ? ሊቅ አለ ወይ? ሲጀመር ያው በዓለም አቀፍም ደረጃ ቢሆን ኦርቶዶክሳውያን በጣም devotional በሆኑ ነገሮች ላይ እንጂ እንደዚህ ጥልቅ የሆኑ ምሁራዊ ስራዎች ላይ ሲሳተፉ አናይም እና እውቀት አጠሮች ናቸው እያልኩ አይደለም፣ ግን more of spiritual ነገር ላይ ነው የሚያተኩሩትና ከነሱ ወገን እንደዚህ ጥልቅ የሆኑ ጥናቶችን በጥንት አበው ጽሁፎች ላይ የሰራ ሰውም አይጠበቅም ሲጀመር ማለት ነው። ሌላ እንደው አንድ ነገር አሳይቻችሁ ብጨርስ ደስ ይለኛል። ምናልባት ትልቁ ላይ ብታደርጉን እቺን ነገር አሳይቻችሁ መድረኩን እለቃለሁ።
ትልቁ ላይ
ነኝ እንዴ? ኧረ አይደሉም።
ነህ፣ ለእኔ ነህ። ትልቁ ላይ ነህ።
ትልቁ ላይ ነህ።
I'm sorry፣ ሸልፈኛው ነው የሚታየኝ ትልቁ ላይ፣ የኔትወርክ ችግር ነው ማለት ነው። ተመልከቱ፣ በርንስ ብሎ ሲጠቅሰ የነበረው ማለት ነው። ዮሐንስ ራእይ ምዕራፍ 19 ቁጥር 9 ላይ comment ሲያደርግ የተናገረውን ነገር በደንብ ተመልከቱ ወገኖቼ። እንደዚህ ይላል፣ "And he said unto me, See thou do it not፣ በ KJV እንግሊዝኛ ነው እዚህ ጋር የጠቀሰው። እንዳታደርገው ተጠንቀቅ አለኝ። That is, in rendering the homage which you propose to me, you would in fact render it to a creature። ይሄንን ለእኔ የሰጠኸውን ስግደት የሰጠኸው ለፍጡር ነው ማለቱ ነው። This may be regarded as an admonition to be careful in our worship። ይሄ ለእኛም በአምልኳችን ጥንቃቄ እንድናደርግ ማስጠንቀቂያ ወይንም ደግሞ ምክር ሆኖ ሊያገለግል ይችላል። Not to allow our feelings to overcome us፣ ስሜቶቻችን እንዲያሸንፉን አለመፍቀድ፣ and not to render that homage to a creature which is due to God alone፣ ለእግዚአብሔር ብቻ ተገቢ የሆነውን ለፍጡር እንዳንሰጥ። Of course, this would prohibit the worship of the Virgin Mary and of any of the saints። ይሄ የማርያም፣ ያው እንግዲህ በዚህ context worship የሚለው ስለ ስግደት እያወራ ስለሆነ ስግደት ብለን ነው የምንተረጉመው። ለማርያም መስገድም ሆነ ለቅዱሳን ሰዎች መስገድ፣ and all that homage rendered to a creature being which is due to God only፣ ለአምላክ ብቻ ተገቢ የሆነውን ለየትኛውም ፍጡር አለመስጠት ይላል። ከዛ እንደዚህ ይላል፣ nothing is more carefully guarded in the Bible than the purity and simplicity of worship። ከአምልኮ ንጽህናና ቀላል ግልጽ ሆኖ ከመቅረብ በላይ በመጽሐፍ ቅዱስ ውስጥ በጥንቃቄ የተነገረ ወይንም ደግሞ በጥንቃቄ የተጠበቀ ነገር የለም። Nothing is more sternly rebuked than idolatry። ከጣዖት አምልኮ በላይ ደግሞ በግልጽ ተቃውሞ የቀረበበት ጉዳይ የለም እያለ ይቀጥላል ማለት ነው። ስለዚህ ስግደት የሚገባው ለአምላክ ብቻ መሆኑን ያሳያል ብሎ ዮሐንስ ለመልአኩ የሰገደበትን ያንን አጋጣሚ በዚህ መንገድ ያብራራል። ስለዚህ ወገኖቼ የባርነስ እንግዲህ አቋሙ ምንድን ነው በሚል ጥያቄ የሚቀርብ ከሆነ ትክክለኛ አቋሙ ይሄ ነው። ለማንም፣ ለመላእክት፣ ለቅዱሳን ሰዎች፣ ለማርያም፣ ለፍጡር፣ ለየትኛውም ፍጡር ለተባለ አካል ስግደት ሊቀርብ አይገባም። ስግደት ሊቀርብ የሚገባው ለእግዚአብሔር ብቻ ነው። በምን context? በአምልኮ እግዚአብሔር አምላካችንን ለማምለክ በቆምንበት በጸሎት ስፍራችን። Okay። በመጽሐፍ ቅዱስ ውስጥ እዛም እዚህም የተጠቀሰ የዘመኑን አውድ ያገናዘበ ሰዎች የፈጸሙት ያን ስግደት አይደለም። ነገር ግን ወገኖቼ እንደ አማኞች ለጸሎት በእግዚአብሔር ፊት ስንቀርብ፣ እግዚአብሔር አምላካችንን ለማምለክ በእግዚአብሔር ፊት ስንቆም የትኛውን ፍጡር ተደብሎ ወገኖቼ ሆይ አምልኮ ሊቀበል አይገባውም፣ ወይም ስግደት ሊቀበል አይገባውም። እግዚአብሔር ይባርካችሁ።
ተባረክ ወንድሜ፣ እግዚአብሔር ይባርክ። በነገራችን ላይ Letter 360 ላይ እኔም ዴቭም ቪዲዮ ሰርተን ነበርና የዴቭንም ገብታችሁ ተመልከቱት። በተለይ የካቶሊኩ አሁን የካቶሊክ ታመጣለህ የተባለው ማለት ነው። የካቶሊኩ ምሁርም የፊሊፕ ሻፍንም በደንብ እንትን አድርጎ ሰርቶታል እና ገብታችሁ የሱን ተመልከቱ።
ማን ነው?
አባቶች እየሮጡ ያስቸግሩን ነበረ። አሁን ደግሞ ወደ ቤተክርስቲያን አባት ስንሄድ መልሰው ወደ Bible እየሮጡ ነው። በጣም የሚገርም ነው። ባለፈው ከሽልፈኛው ጋር ከዚህ ጋር ከተጻፈው ከእሱ ጋር በነበራቸው debate ድነናል እንድናለን የሚለውን እስቲ ከቤተክርስቲያን አባቶች አምጣ ብሎ አኬን ሲጠይቀው immediately ሄደው ወደ ጳውሎስ ነው። ከጳውሎስ እኮ አይደለም ከቤተክርስቲያን አባቶች አምጣ ምናምን ሲለው አይ ብሎ ለምንድን ነው መጽሐፍ ቅዱስ ላይ የማይከፈተው ምናምን እያለ ነበረ። አሁንም ወደ እግዚአብሔር ቃል እየመጡ ነው። ቤተክርስቲያን አባቶች የተባለው ነገር ብዙም የማያስኬድ እንደሆነ በእነሱ ቤት ማለት ነው። ያው ከነሱ ሀሳብ ጋር ስለማይስማማ ማለት ነው። የብዙ የአባቶች ትምህርት ከነሱ ጋር ስለማይስማማ ያንን path ቢመርጡ ጥሩ እንደማይሆን እየገባቸው ያለ ይመስለኛል። ሌላኛው የገረመኝ ነገር እስቲ አምጣ ከፕሮቴስታንት ከእምነት መጽሐፍ አንድ አምጣ ስግደት ለእግዚአብሔር ብቻ ነው የሚል አምጣ ብሎ ሲጠይቅ ስሰማ በጣም ነው የገረመኝ። እንዴ፣ ምንድን ነው መከራከሪያ ርዕሱ? መጀመሪያ እሱ ያመጣው መከራከሪያ ርዕስ በዚህ ጉዳይ ላይ እንወያይ ብሎ ያመጣው ምንድን ነው? ክብር ለእግዚአብሔር ብቻ መስሎኝ የተሃድሶ slogan ክብር ለእግዚአብሔር ብቻ ተብሎ እሱ ስግደት ለእግዚአብሔር ብቻ ብሎ ተረድቶት አይደለ እንዴ ለክርክር የመጣው? ምን ማስረጃ ይምጣ ከዚህ በላይ? ትልቁ የፕሮቴስታንት sola ዎችን ነው። ከዚህ በላይ ምን ማስረጃ እንዲመጣ ፈለገ? እና ምን ላይ ነው ልከራከር የመጣው? አምጣ አምልኮ ለእግዚአብሔር ብቻ መሆኑን የሚያሳይ ወይም ስግደት ለእግዚአብሔር ብቻ እንደሆነ የሚያሳይ፣ አምልኮ ማለት ያው ስግደትም አንዱ የአምልኮ part ነው። ማስረጃ አምጣ ከተባለ sola ው ማስረጃ አይደለም? እና ምን እንዲመጣ ፈለገ? በምን issue ላይ ነው ሊወያይ የመጣው የሚል ጥያቄ እንዳነሳ ነው በጣም ያደረገኝ እና የገረመኝም እሱ ነው። ሌላኛው የገረመኝ ነገር ያው ብዙዎች ብለውታል፣ እዩ ጩፋን ለማስረጃ ማምጣቱ ነው። እርግጠኛ ነኝ፣ በጣም እርግጠኛ ነኝ እዩ ጩፋ ይህንን ሀሳብ ያመጣው ከኦርቶዶክስ ነው እንጂ እሱም ራሱ የሰማው ማለት ነው፣ ሰምቶ የተናገረው ከነሱ ነው እንጂ እርግጠኛ ነኝ በፕሮቴስታንት circle እንደዚህ አይነት division የለም። የአክብሮት ስግደትና የአምልኮ ስግደት የሚባል የለም። I think በተባራሪ የሰማውን ነገር ነው መድረክ ላይ የተናገረው። መቼም እዩ ጩፋ ምን ተናገረ አይባልም። Academician አይደለም፣ expect አይደረግም ከሱ። አሁን አንድ ሰባኪ ከኦርቶዶክስ መድረክ ላይ የተናገረውን ወስደን moralize ስናደርግ ማለት ነው በጣም በጣም የሚገርም ነገር ነው ሲደረግ የነበረው። ሌላኛው በጣም ደጋግሞ ደጋግሞ የሚጠየቀው ከዚህ ተነስቶ ትምህርት አለ ወይ ወይንም prescription አለ ወይ? አሁን theologize እያደረገ ያለው narrative ን ነው። I think hermeneutical ም እውቀት ይጠይቃል። Hermeneutics ም ካላወቀ ሰው እንደዚህ ነው የሚያደርገው። በቃ የሆነ ታሪክ ላይ ያየውን ነገር ሁሉ በቃ እንደ moralize ያደርጋል ማለት ነው። መደረግ አለበት ብሎ ያለ አሁን ሲሰግዱ በባህላቸው ታዩ። በባህላቸው ሲሰግዱ የታዩትን ሰዎች ወስደ አይ በባህል መሰገዱ ለቅዱሳን ስግደት እንደሚገባ ለማሳየት ነው ብለህ moralize አድርገህ theology make ታደርጋለህ። እሺ እንደሱ ከሆነ እስቲ ለምሳሌ በብሉይ ኪዳን የነበሩ ሰዎች ለምሳሌ ፓትሪያርክ ከሚባሉት ውስጥ ለምሳሌ ከአንድ በላይ ሚስት ያገቡ አሉ። ሊያገባ ነው እሱ ከአንድ በላይ ሚስት? እነሱ ሲያደርጉት ስለታየ በታሪክ ውስጥ ስለተደረገ ያ ነገር እኛ እንደግመዋለን ማለት ነው ወይ? ብዙ እኮ ታሪክ ውስጥ ያሉ ማንደግማቸው ብዙ ነገሮች አሉ፣ ማናደርጋቸው ብዙ ነገሮች አሉ። ከታሪክ ተነስቶ ህግ ምንድን ነው ትምህርት አይሰራም። ትምህርት ለመሰራት አሁን ለምሳሌ ስግደት ለእግዚአብሔር እንደሚገባ መጽሐፍ ቅዱስ በግልጽ ለእግዚአብሔር እንዲሰገድ ይናገራል። እነዚህ ሰዎች አደረጉት ማለት መጽሐፍ ቅዱስ ታሪክ ውስጥ ያለ የተደረገ ነገር ሊደረግ የሚገባው ላይሆን ይችላል። ያንን የምናረጋግጠው እግዚአብሔር በታሪክ ውስጥ ከሰጠው ምላሽ ይሄ ይደረግ ብሏል ወይ እግዚአብሔር የሚለውን ተመልክተን እንጂ ሰዎች ስላደረጉት ብቻ እኛ እንድናደርገው የሚያደርግ አይደለም። ከታሪክ doctrine አስተምሮ አይሰራም፣ አይሰራም። ስለዚህ የጠየቀው ደጋግመህ የምጠይቀው ለቅዱሳን ይሰገድ የሚል፣ ለእግዚአብሔር ይሰገድ የሚል እንዳለ ሁሉ ለቅዱሳን የአክብሮት ስግደት ይሰገድ የሚል መጽሐፍ ቅዱሳዊ ማስረጃ አምጣ ነው። So that ይሄ ካለ በአዲስ ኪዳን ውስጥ then እናደርገዋለን። ለእግዚአብሔር ስግደት እንደሚገባ መጽሐፍ ቅዱስ በግልጽ ስለሚናገር በዛ manner አለ ወይ ነው ጥያቄ። ሰዎች ያደረጉትን ግን ወስደን እነሱ ያደረጉትን ሁሉ እንድናደርግ አይደለም የተጻፈው። እግዚአብሔር አድርጉት የሚል ምላሽ በዛ ታሪክ ውስጥ ካልሰጠ በስተቀር። እና ይህንን ቴዎሎጂ አለመረዳት ትልቅ ችግር ነው የማየውና ከነበረው discussion የተረዳሁት ነገር አሁን ቀጣይ ሙግታችን እንዴት ነው የሚሆነው ማለት ነው። እሱ ነው አሁን ግራ እየገባኝ ያለው። ምክንያቱም ወይ መጽሐፍ ቅዱስ ላይ ቆመን ስንነጋገር ወደ ቤተክርስቲያን አባቶች፣ ወደ ቤተክርስቲያን አባቶች ስንመጣ ወደ መጽሐፍ ቅዱስ እየሮጡ ነው። የቱ ጋር እንትን እንደምትል ግራ ነው የሚገባ፣ የቱ ጋር ይዘህ እንትን እንደምትል። ለማንኛውም እኛ ችግር የለብንም። ከቤተክርስቲያንም አባቶች እያመጡ ማንሳትና መነጋገር ይቻላል። በዛም ነገር ላይ መነጋገር ይችላል። እንዴት መጽሐፍ ቅዱስን ተረዱት የሚለውን ማለት ነው። የእሱ ችግር የለብንም። ግን እሱንም ቢሆን አሁን ችግር እየገጠመ ነው። ከእሱ እንኳን አምጡ ቢባል የማያመጡት ነገር ነው።
እና I don't know፣ ዛሬ ብቻ በጣም እየተገረምኩ ነበረ። በተረፈ ግን ጌታ ይባርክ። አንተ በጣም የነበረህ decency፣ manner፣ አንዳንድ ቦታም እንደውም ሳያስጨርስ ሁሉ ሀሳብህን ለመጨረስም ለማብራራትም የጠየቀውን ለማብራራትም እድል ሳይሰጥህ እንደምንም ብለህ ታክሰህ መጨረስህና ሀሳብን በደንብ ማስቀመጥህ በጣም ጌታ እንደረዳህ አስባለሁ። ከዛ በላይ ደግሞ በጣም በትህትና እና ስሜትህን በጣም በገዛ መልኩ ማድረግህ በጣም የሚደንቅ ነው። ጌታ ይባርክ ለማለት ነው። አመሰግናለሁ። ጨረስኩ።
Bless you ናትሻይ፣ ተባረክ።
ቃልዬ ከናትዬ በጣም ተባረክ። Thank you፣ በጣም thank you።
እዛው እዛው ናቲ ይቀጥልና ወደ ሸልፌክስ ነው።
ስካት ነው ናቲ ይቀጥላል።
አዎ።
ዛሬ ትልቅ surprise ነው ያደረገን።
አዎ፣ ፈልገ ነው ፈልጌው ነው የጠራሁት ራሱ።
ባለ ድርብ ድል ቀናችን ነው። እስቲ መስክርልን ናትዬ።
እሺ፣ ድምፅ ይሰማል?
ውሃ ጠጣ ስትሉኝ የነበረ ይኸው ውሃ እየጠጣሁ። ናትሻ እያለ
ስታቀርብ
አይ፣ ትሰማለህ፣ ትሰማለህ እስካት።
ናትሻ ኔትወርክ።
ይሰማል ድምፄ?
አሁን ይሰማል ናትዬ።
ቃልዬ የኔ አባት እንዴት ነህልኝ? ቅድም ኔትወርክ አስቸግሮኝ መግባት አልቻልኩም።
አለ ወንድሜ።
በጣም ደጋግሜ ሞክሬው ነበረ እና በጣም ይቅርታ አድርግልኝ ስለዘገየሁ።
ጥሩልኝ ጥሩልኝ እያልኩ የነበረ ያው ሰዓት ስላልተመቸኝ ነው። እና እንኳን ደስ አለ።
አዎ ታውቃለህ።
እንኳን ከጌታ ጋር ተቀብረ ደግሞ ለጽድቅ ተነሳ። ደስ ብሎናል። በጣም ደስ ብሎናል። Officially አሁን የቤተ ክርስቲያን አካል ሆነሃል አንተ።
አሜን።
እግዚአብሔር ስም ይባረክ። ስለዚህ ምን ተሰማ?
በጣም በጣም የሚገርም ደስታ ውስጥ ነኝ። እኔ እስካሁን ራሴ ስለ እኔ like ሌላ ሰላም ነው የገባብኝ ውስጤ ላይ እና just ደግሞ ውሃ ውስጥ ስገባ እኔ just እንዲህ አይኔን የጨፈንኩት ግን በዛን ሰዓት መቃብር እያየው ነበረ ውሃ ውስጥ ስሆን፣ ስወጣ ደግሞ ጌታ ኢየሱስ በታላቅ ብርሃን እያለፈ ነው ያየሁት እና በዛ time ምን አይነት ሰላም ውስጤ ላይ እንደገባ ልገልጽልህ አልችልም ቃልዬና በጣም like በአዲስ ህይወት ትኖራላችሁ የሚለው word ብቻ ሳይሆን እኔን የገዛኝ already በአዲስ ህይወት እንደተነሳው ነው feel ያደረኩትና በጣም በጣም ደስ የሚል የጥምቀት ስነስርዓት ነበረና እግዚአብሔር ስለዚህ ይባረክ። እና ቃልዬ በጣም ሁላችሁንም አመሰግናለሁ። ከዚህ በፊትም ደግሞ እኔ እከታተላችሁ ነበረ በዓለምም እያለው አንዳንድ teaching ኦቻችሁንም ሰማለው፣ ውይይታችሁንም ሰማ ነበረና በጣም እኔም ታንጬበታለሁ። መንገድም ሆኖኛል ክርስቶስን እንዳይ። ከምንም በላይ አስተምሮ እንኳን አስተምሮ የሚሆነው ህይወት ሲኖርበት ነውና እናንተ ያስተማራችሁት አስተምሮ ደግሞ ህይወት ሆኖልኝ አይቻለሁ። ትምህርቱን መቀበሌ ያለመቀበሌ ብቻ ሳይሆን ህይወቴ ላይ ብዙ ነገር ሲቀይር እንድኖርበት የሚያደርግ ኃይል እንኳን እስኪሰጠኝ ድረስ በራሴ life ላይ አይቻለሁ እና ጸጋ ይብዛላችሁ። በጣም ሁላችሁንም ወዳችኋለሁ። በጌታ የተባረካችሁ ብሩካን፣ ይህንን የመሰለ ሰላምና ደስታ ጌታ ኢየሱስ ጋር እያገኛችሁ ዝምም ማለት የለባችሁ። እኛ ብዙ ዓመት ተንከራተናል ይህንን ሰላምና እረፍት ለማግኘትና እንግዲህ ቀጥሉ ነው ምለው። ጸጋ ይብዛላችሁ በጣም ቃልዬ። የዛሬውም ውይይት ለማየት ሞክሬያለሁ፣ ኔትወርክ እያስቸገረኝ ነበር፣ ግን በጣም በጣም ደስ የሚል ውይይት ነበረ። ስነ ስርዓትህ፣ አንደበት ደግሞ በጣም የተባረከ አንደበት ነው ያለ። ጸጋ ይብዛልህ። በጣም እወድሃለሁ። God bless bro ዬ።
ተባረክልኝ ወንድሜ፣ እግዚአብሔር ይባርክ። ደስ ብሎናል በጣም የሚባረኩ
Sorry ናቲ ተባረክ። በጣም ድንቅ ነው። የሆነ መልእክት ላስተላልፍ ነው። ዶክተር ዳንኤል አለ ቅድም ልኮልኝ ስለነበረ ሞልቶ ገዝቶ አልተቀበል ካለ አንድ ቁጥር ጻፍልኝ። ቀጥል ቃልዬ።
እሺ አዎ፣ ባይ በቃ ይህን ለማለት ነው። በጣም ተባረክ። በጣም ነው የምንወድ። ከዚህ በኋላም አብረን እንቀጥላለን። አልረሳሁትም። እነዚህን challenge ኦችን ጨርሳቸው ብለን ነው እንጂ አልረሳሁትም። ትምህርታችንን እንቀጥላለን። ትምህርት ይኖረናል። ትምህርታችንን እንቀጥላለን። ግን እንግዲህ አካል ስለሆንክ፣ officially አካል ስለሆንክ ደግሞ እግዚአብሔር እናመሰግናለን ለማለት ነው። አሁን ግን ከስርም እያየሁ ነው comment። እሺ ወንድሜ።
አመሰግናለሁ። በቃ ደህና ደሩልኝ። ቃልዬ እናወራለን። በቃ ጸጋ ይብዛላችሁ።
ይሰማል። እሺ፣ thank you በጣም። እኔ 3 ደቂቃ በላይ አልሄድም። ውይይቱ አሪፍ ነበር እና ምናልባት ይህንን ውይይት የተከታተልን ሰዎች መሰረታዊ የሆኑ ነገሮችን ምናልባት ያገኘን ይመስለኛል። አንደኛ በጣም ብዙ ጊዜ ስግደትን ለፍጡራን የሚቀርበውን ስግደት ለማረጋገጥ የሚጠቀሙት descriptive የሆኑ የመጽሐፍ ቅዱስ ክፍሎች ናቸው። ናቲ ቅድም ሲል ነበር፣ አንድ የመጽሐፍ ቅዱስ አፈታትን በደንብ የሚያውቅ ሰው narrative የሆኑ ክፍሎችን theologize ለማድረግ አይሞክርም፣ ወይም ደግሞ ከዛ doctrine ኦችን ለመውጣት አይሞክርም። እና እዛ ላይ ብዙ ጊዜ የወንድሞቻችን ብዙ ትልቁ ችግር descriptive የሆኑትን ክፍሎችን በ prescriptive ወይም ደግሞ ትእዛዛዊ መልክ በሆነ መንገድ ያልቀረቡ ክፍሎችን ለስግደት ይጠቀማሉ። እሱ ምን አይነት gap ን እንዳሳየን ዛሬ አይተናል። እና ለሌላም ጊዜም ስግደት አይቀርብም ስንል prescriptive በሆነ መንገድ ለጌታ ለአምላክ ብቻ ስገድ የሚል መለኮታዊ ትእዛዝ ብቻ ነው ያለው። ከዚህ መለኮታዊ ትእዛዝ የሚያፈነግጥ አስተምሮ ነው Soli Deo Gloria የሚቃወመው። እና ለሌላም ጊዜ prescriptive የሆኑ ክፍሎችን መጽሐፍ ቅዱስ ላይ እንደዚህ አይነት ትእዛዝ አለን፣ መለኮታዊ ትእዛዝ ነው ብላችሁ ማምጣት ይኖርባችኋል ማለት ነው። ሁለተኛ ደግሞ ምናልባት ሶላ ላይ ድጋሜ ለመምጣት የምታስቡ ሰዎች የምር ትምህርት ይሁናችሁ። ሶላዎች በጣም በቅዱሳት መጽሐፍት ውስጥ የታጨቁ አስተምሮች ናቸው እና ይህንን ለመቃወም ስትመጡ ብዙ gap ኦቻችሁ ነው የምታሳዩት። ስለዚህ እኔ ምናልባት ሶላ ከዚህ በፊትም sola scriptura ላይ የተደረጉ debate ኦችን አይተናል፣ የተፈጠረው ነገር አይተናል። ዛሬም ደግሞ Soli Deo Gloria ላይ የተፈጠረው ነገር አይተናል። ምናልባት ከዚህ በኋላም በክርስቶስ ብቻ፣ ጸጋ ብቻና እምነት ጽድቅ በእምነት ብቻ የሚሉትን ሶላዎችን ይዛችሁ ስትመጡ ተመሳሳይ አይነት problem ኦችን ነው encounter የምታደርጉት። ስለዚህ እንደዚህ አይነት ነገሮች በደንብ ብታዩ፣ gap ኦቻችሁን ምናልባት ብታዩ ጥሩ ነው ብዬ አስባለሁ። ሁለተኛ ላይ። በሶስተኛ ደረጃ ደግሞ ትልቁ ትምህርት ከዚህ debate ማንም ሰው ከዚህ በኋላ መያዝ ያለበት ነገር ወንድሞቻችን ስለ የትኛውንም የመጽሐፍ ቅዱስ ነገሮችን ሲያስተምሩ ወይም ደግሞ አስተምሮ አድርጎ ሲያስተምሩ ወደ አባቶች መሄድ አለብን ብዬ አስባለሁ። ወደ ጥቅሶቹ መሄድ፣ almost ዛሬ የተነሱ ጥቅሶችን ተመልከቷቸው። ወንድማችን ሰገዱ ሰገዱ አስቦ የመጣም normally እንደዚህ አይነት ክፍሎችን ብቻ ለማሳየት ነው። ሰገዱ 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 የሚለውን ነው normally ለምሳሌ የጠቀሳቸው ዘፍጥረት 23ን ጠቀሰ። በአዲስ ኪዳን ደግሞ ሐዋርያ ሥራ ምዕራፍ 10ን ብዙ ብዙ ክፍሎችን ጠቅሷል። የጠቀሳቸው ቦታዎችን አንድም አባት ለዚህ አስተምሮ ማስረጃ አድርጎ አላቀረበም። ስለዚህ ከዚህ የምንማረው የትኛውንም ጥቅስ የሆነ ነገር ትምህርት ሲያስተምሩ ጥቅስ አምጣ፣ በየትኛው መጽሐፍ ቅዱስ ክፍል ላይ የተመሰረተ ጥቅስ ነው። እኛውን ክብር ለእግዚአብሔር ብቻ ሲባል መጽሐፍ ቅዱስ ጥቅስ አለን። እምነት በእግዚአብሔር እምነት በጽድቅ ብቻ ነው ሲባል የሆነ መጽሐፍ ቅዱስ የእኛ doctrine የቆመበት የመጽሐፍ ቅዱስ ክፍሎች አሉት። አባቶችም ወይም ደግሞ አስተማሩ ብለን ለድጋፍ የምንጠራቸው አሉ። ስለዚህ እናንተም ወይም ደግሞ እኛም ከዚህ በኋላ ከእነሱ ጋር ስንዳረቅ ወይም ደግሞ ስንከራከር ቶሎ ብለን ወደ አባቶች እዛ ክፍል ላይ አባቶች ምን ብሎ ፈቱ። አንድ አባት ብቻ አይደለም፣ consensus of patrum ስለሚቀበሉ በብዛት አንድ አባት ሊልሽ ካለው እንኳን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ያህል consensus እንዳለ ማሳየት ይኖርባቸዋል። እሱ በጣም ሶስተኛ ቆንጆ ትምህርት ከዚህ ዛሬ መውሰድ ያለብን ይመስለኛል። በአራተኛ ደረጃ ደግሞ ወንድማችን ሲያደርግ የነበረው appeal to authority የሚባለውን ነገር ሙሉ በሙሉ degrade ያደረገ ነበር። ምንድነው appeal to authority? ፊሊፕ ሻፍ ማለት ማንም ካቶሊክም ይሁን ፕሮቴስታንቱም ይሁን ኦርቶዶክሱም ይሁን ማንም በ church history ላይ ቁጥር አንድ credible የሆነው authority ጥቀስ ከተባለ የእሱን ስራ ነው። Normally ለምሳሌ ወደ ante Nicene፣ post Nicene ምናምን የሚባሉ ወደ 38 volume መጽሐፍቶች በ church history ላይ የጻፈው ይሄ ነው። Church history ላይ ወደ ሰባት volume መጽሐፍቶች አጠቃላይ የጥንቷን ቤተክርስቲያን የአባቶችና የጉባኤዎችን አስተምሮችን ሙሉ በሙሉ ያዘጋጀው ፊሊፕ ሻፍ ነው። ፊሊፕ ሻፍ ብቻውን የሆነ authority ነው። ስለዚህ የሆነ authority ፕሮቴስታንት ነው፣ ካቶሊክ ነው አይደል ነው።
ነው። ይህን ምናልባት genuine ለሆነ discussion ውስጥ ላለ ሰውና እንደዚህ አይነት ውይይት ለሚመጣ ሰው ፊሊፕ ሻፍን በምንም መንገድ በሌላም ማስረጃ፣ በቂ በሆነ ማስረጃ disprove ካላረከው ፊሊፕ ሻፍ ብቻውን scholar ብቻ አይደለም። Normally scholar ብቻ የሚባል አይደለም ፊሊፕ ሻፍ history ላይ፣ church history ላይ። ስለዚህ እሱን ነገር በጣም ምናልባት ከዚህ በኋላ መሆን ያለበት ብዬ ማስበው የ NewAdvent.org እና Catholic Answers ን ይዞ ለሚመጡ ሰዎች ቶሎ ብለን ወደ ፊሊፕ ሻፍ ስራ መምጣት አለብን። ለእኛ ለፕሮቴስታንት ራሱ ጥሩ ትምህርት ነው ይሄ። New Advent መጥቀስ ቀላል ነው፣ ከጉግል ቶሎ ብሎ የሆነ ማድረግ። ስለዚህ ወደ ፊሊፕ ሻፍ ስራዎች መውሰድ፣ ከዚህ በኋላ debate ኡ የሚሆነው ወይም ውይይት የሚሆነው ከፊሊፕ ሻፍ እሱ ካዘጋጃቸው edit ካረጋቸው ስራዎች ወደዛ ነው debate ኣችን ወይም ደግሞ ውይይታችን መሆን ያለበት። ስለዚህ ፊሊፕ ሻፍን አንቀበልም ስትሉ ከዚህ በኋላ ውይይቶች፣ discussion ኖች ራሱ revolve የሚያደርጉት በፊሊፕ ሻፍ ስራዎች ዙሪያ ነው የሚሆኑት። ስለዚህ እሱ ነገርም በጣም ጥሩ ትምህርት የሰጠን ይመስለኛል። ሌላ ደግሞ ምናልባት አንተ የዮሐንስ ራእይ ላይ 22 ላይ ስታነሳ የቤተክርስቲያን አስተምሮ ወይም ደግሞ መጽሐፍ ስትጠቅስለት አይ ስለማትቀበለው ለምን እነግርሃለሁ አይነት ሲል ነበር። እሱም ደግሞ መልሶ የፕሮቴስታንት ዛሬ እኔ አንተን ማሳምን በፕሮቴስታንት ያለ ነበር። Normally የፕሮቴስታንቶች scholar ኦችም ምን እንዳሉ ይታወቃል። ስለዚህ እነዚህ ነገሮቹ በጣም gap ኦች ነበሩ። ምናልባት ልደት ጓደኞቹም ራሱ ደስ የሚላቸው አይመስለኝም እውነት ለመናገር ይህን ርዕስ በመቀበሉ ብቻም ሳይሆን ደግሞ ሲያደርጋቸው የነበራቸው reaction ኖች፣ ጥያቄና መልስ ላይ ውይይቱን ያቀረበበት ያቀረባቸው ማስረጃዎች እውነት ለመናገር በጣም ጥሩ ጓደኞች ካሉት ምናልባት በዚህ ላይ ደስ የሚላቸውም አይመስለኝም። ስለዚህ ቃሌ ባንተ በኩል የነበረ ጥሩ ነው። ምክንያቱም የተለመደ ነው። Sola ላይ መጥቶ ምንም point ይዞ እንደማይሄድ ይታወቃል። Reaction ኖቹንም አይተናል። ያንተ ቆንጆ ነበር። እግዚአብሔር ይባርክ። Thank you በጣም። ተቆር guys አልሰማም እንዴ?
ሰልፊ ሰምተናል።
Mute አድርጌ እያወራሁ ነበር። ተባረክልኝ፣ እግዚአብሔር ይባርክ። አሁን ሰዓት እንትን እያደረግን እሺ guys፣ እዚሁ ሳልወድቅባችሁ በድካም።
ደክመዋል guys። ሁለት ሁለት ደቂቃ ብቻ ከቻላችሁ እንደዛ እናድርግ። ካህን ጌርሳም አለ።
አለው። እሺ፣ ጌታ ኢየሱስ ይባርካችሁ። እኔ ሙሉውን እንደ ዛሬ አዳምጬ አላቅም። ቃሌ ጌታ ኢየሱስ ይባርክ። ያው as usual ከጥሩ character ጋር ጥሩ የሆነ ውይይት ነው ያቀረብከው። 2 ደቂቃ እጠቀማለሁኝ፣ ደክመዋል እና ምንድን ነው ብዙ note ወስጄ ነበረ ወይ በገል በራሳችን ጊዜ ምናልባት ቤት ከከፈትን እንዳስሰዋለን። ገና ሳትጀምሩት ያው ጭንቀትና nervous ይታይበት ነበር። ተነጋግራችኋል እና እኔ ምንድን ነው አንድ በወጥመድ የተያዙ ዳሾች ብያቸዋለሁኝ። ስማቸውን ከጠቀስኩ ምናልባት ወደ ሌላ እንዳይተረጎም ታዩ ይሆናል። ምናልባት የሆነ ትልቅ ግቢ ይሰራላቸዋል፣ ምግብ ይደረጋል። ከዛ ገብተው ይከታተሏቸዋል። ገብተው ከአለቁ በኋላ በሩን ይዘጉባቸዋል እነዚህ ዳሾች። እና እንደዛ ነው የመሰለኝ ዛሬ እዛ ጋር ገብቶ በመሀል የሆነ ወንበሩን ጥሎ የሚያመልጥም መስሎኝ ነበር። በጣም ትልቅ የሆነ እንትን ነው ማግኘት ነው የተገኘው። ጌታ ረድቶሃል። ምክንያቱም baseless የሆኑ claim ኡን ለማስጣል ጌታ በእጅ አሳልፎ ነው የሰጠ። Baseless ነው እና ከንቱ የሆነ claim ከእንግዲህ ወዲያ point ጠቅሰው መቃወም ይችላሉ። እኛ ጋር ግን point የሌለው እንደዚህ አይነት ነገር ከጠቀሱ አይመጡም። እግዚአብሔር በእጅ ሰጥቶሃል ነው ያልኩት። ምንም ነገር ግራ ተጋብቶ ነው ያለው። እንደተባለውም ቪዲዮ ከወጣ እንይዘውና እያንዳንዱን እንሄድበታለን። በጣም ግራ የተጋባ ነበር ያቀረብከውን ገና ከመጀመሪያ ያቀረብካቸውን እነዚህ reference ከዛም ከዚህም የፈሪ ዱላ ብሎ ነው የጀመረው። ግን በኋላ በሱ ጊዜ ግን ቁጥር ስፍር የሌለው አሰስገሰስ ነው ይዞ የመጣውና እሱም ግብዝነቱን አይተናል። እንደገና ያው አንዳንድ ነገሮችን ለማለፍ እፈልጋለሁኝ።
በአጭር ቃል ስለዚህ ነገር ማጠቃለያ ላይ ጊዜ ስለተባለ የኛ ሙግታችን ትልቁ ነገር አሁን ከስርም ያሉ እንዲከታተሉ የምንፈልገው ስግደት ይሄ በህብረተሰብ ውስጥ የሚደረግ ለይቅርታ የሚደረግ ስግደት ወይም ደግሞ ለሰላምታ ባህላዊ የሆኑ ነገሮች ሕያዋን በህብረተሰቡ እርስ በርስ የሚደረገው እሷ የለም አላልንም። የቃሌ ዓላማ።